እባላለሁ። የሞረትና ጅሩ ወረዳ ህዝብ ተወካይ ነኝ፣ አማራ ክልል። በጠቅላይ ሚኒስትሩ የሹመት መነሻ ሀሳቦች እጅግ በጣም ያስደመሙኝ ብቻ ሳይሆን ሀገር ለሚታሰበው ሽግግር እንደ ቃል የመግባት አይነት ስሜት የሚፈጥሩ፣ ለስራ የሚያበረታቱ፣ የሚያነሳሱ ናቸው። ሹመቱ ከመገለጹ፣ ማንነታቸው ከመገለጹ በፊት የሚጠበቁባቸው ኃላፊነቶች ምንድን ናቸው የሚሉትን ነገሮች ሳያቸው ህብረተሰቡን በትልቁ ከዚህ ምክር ቤትና በቀጣይ ከሚዋቀረው የካቢኔ አባላት የሚጠብቀውና ተስፋ የሚያደርጋቸው ነገሮች ላይ ያተኮረ ስለሆነ በዕለቱ የተሾሙ አመራሮችም በእርግጠኝነት ይህንን ተስፋ እውን ሊያደርጉ በሚችሉበት ደረጃ ላይ ያሉ ናቸው ብዬ ተስፋ አደርጋለሁኝ። አመኔታም አለኝ። አንዳንዶቹ ከነበራቸው የስራ ልምድና ለሀገር ካገለገሉባቸው ትጋቶች፣ ቆይታዎች አኳያ ሲታይ በቅንነት ሀገራቸውን ለማገልገል የወጡ የወረዱ በርከት ያለ ድካም ጊዜ ወስደው የሰሩ በመሆናቸው እኔ በጣም ጥሩና የሚያበረታታ ብቻ ሳይሆን ለቀጣይ ሊያሻግረን በሚችል ደረጃ ጥሩ ነው ብዬ አስባለሁ። ምክንያቱም የስራ ትጋት ነው ዋናው፣ ቅንነትና ታታሪ ስራ ያለው ትጋት ስለሆነ የቀረቡት ሰዎች ትጋት ያላቸው ናቸው። በሁለተኛነት ከሴቶች አንጻር ነው። ባለፈው ጊዜ ክቡር ጠቅላይ ሚኒስትሩ ሹመት ሲሰጡ 50% ለሴቶች ድርሻ ሲሰጥ ሁለት አይነት ሀሳቦች ነበሩ ህብረተሰቡ ውስጥ። አንዳንዶቹ በጣም ጥሩ፣ በጣም ደስተኞችና በጣም አመኔታ ያላቸው ነበሩ። አንዳንዶች ደግሞ ጥርጥር ነበራቸው። ሴቶች በዝተዋል፣ አይመሩትም፣ አይሸከሙትም የሚል ስጋትም ያላቸው የህብረተሰብ ክፍሎች ነበሩ። በእርግጠኝነት ያንን ስጋት በግሌ 100% በሚባል ደረጃ አመራር ሲሰጡ የነበሩ ናቸው። ባለፉት 2-3 ዓመታት ሚኒስቴር መስሪያ ቤትን ሲመሩ የነበሩ ሴቶች። አሁንም እነዚህ ሴቶች በዚህ በአዲሱ መንግስት ውስጥ ተዋቅረው መምጣታቸው ተቋማቱን ቅድም ስንወያይበት ከነበረው የሪፎርም የተቋም አደረጃጀት እሳቤ አኳያ ሊያሳኩ የሚችሉ ናቸው። በተናጠል የምሰጠው ወይዘሮ ጫልቱ ሳኒ በሚኒስቴር ደረጃ በዚህ ደረጃ መምጣታቸው በትክክልም በቅርበትም ስለማውቃቸው ያላቸው ብቃት ብቻ ሳይሆን ኢትዮጵያዊነት ስሜትና ተባብሮ የመስራት፣ በሃይማኖት እኩልነት የሚያምኑ፣ ከሰዎች ጋር ወርዶ ከትንሹም ከትልቁም በግራ በቀኝ አብሮ በቅንነት በማንኛውም ሁኔታ ውስጥ ሆነው ስራንና ፍቅርን እርስ በርስ ወንድማማችነትና እህትማማችነት እንዲዳብር የሚያደርጉ ታታሪ ሴት በመሆናቸው በኦሮሚያ ክልል ውስጥ የነበራቸውም የስራ ቆይታ ይህንኑ የሚያመላክት ስለነበረ በዛሬው ዕለት ደግሞ በዚህ ደረጃ በሚኒስቴር መስሪያ ቤት እንዲመሩ መሾማቸው በግሌ በጣም አስደስቶኛል። የቀረበው አጠቃላይ ሹመት እንደኔ ከታሰበው ለውጥ አኳያ በጣም ተገቢና ትክክል ነው እላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ።
አመሰግናለሁ። የተከበሩ ክቡር አፈ ጉባኤ፣ የተከበሩ ክቡር ጠቅላይ ሚኒስትር ዶክተር አብይ ዛሬ ለሚኒስትርነት ያቀረቧቸው አመራሮች 95፣ 96%ቱ በጣም አስደሳች ነው። በእውነት ለመናገር ጠቅላይ ሚኒስትራችን ለኢትዮጵያ ሕዝብ የገቡትን ቃል በተግባር ያሳዩ፣ አደርጋለሁ ያሉትን በማድረግ ሕዝብ ያስደመሙ ናቸውና ሚኒስትሮቹን በሚመርጡበት ጊዜ ያሳዩ የተናገሩት ሶስቱ ነጥብ ውስጥ ትልቁ እና የመጀመሪያው ሌብነት፣ ሌብነት፣ ሌብነት የምትለዋ በጣም አሳሳቢ ነች። አንዳንድ ሾልኮ የገቡ ሚኒስትሮች አሉ የሚል ስጋት አለኝ እና እነዛ ሾልኮ የገቡ ካሉ አሉ የሚል እምነት ስላለኝ ነው፣ መረጃውም ስላለኝ ነው። የተከበሩ ጠቅላይ ሚኒስትር በፈለጉ ጊዜ ተጨባጭ መረጃዎቹን ሌሎች ጊዜ ልሰጣቸው እችላለሁ፣ እድሉን ከሰጡኝ። ግን እንደ አንድ ህዝብ ተወካይ ዛሬ አቃፊነታቸው ነው። በእውነት ጠቅላይ ሚኒስትራችን የኢትዮጵያ ጠቅላይ ሚኒስትር መሆናቸውን ተቃዋሚ ፓርቲዎች የኢትዮጵያ ልጆች መሆናቸውን፣ አመራሮች የኢትዮጵያ ልጆች መሆናቸውን በዚህ ሁኔታ፣ በዚህ መልኩ፣ በዚህ ስልጣን ውስጥ አኳታቸው በሚኒስትር ደረጃዎች ሁሉንም ፓርቲ ማካተታቸው እውነትም የጠቅላይ ሚኒስትራችንን አቃፊነት፣ አካታችነትና ኢትዮጵያ ከፍ ብላ እንድትታይ ለማድረግ ያላቸውን ቁርጠኝነት ስለሚያሳይ ሙሉ ለሙሉ እኔ ደስተኛ መሆኔን ለመግለጽ አስተያየቴን ለመስጠት ፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እሺ።
እሺ፣ አመሰግናለሁ። ስሜ ዶክተር ትዕግስት ውሂብ እባላለሁ። ከአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ምርጫ ክልል 19ን ወክዬ ነው የመጣሁት። ቀደም ሲል የተከበሩ ምክር ቤት ያቀረቡትን ሀሳብ በጣም እደግፋለሁ። ብልጽግና ስንል ያው መነሻችን መደመር ነው እና የተቃዋሚ ሲወዳደሩ የነበሩ እጩዎች እድሉን ባያገኙም በዚህ መጠቃለላቸው በጣም ወሳኝና ጥሩ እርምጃ ነው። በዚሁ አጋጣሚ ክቡር ጠቅላይ ሚኒስቴርን በጣም አድርጌ አመሰግናለሁ። ብልጽግናችን መደመር ነው። ግን ምንድን ነው፣ ብዙ አስተያየቶች አሉ። በተለይ ከኢዜማ ጋር እኛ ብልጽግና መዳረሻ ስንል እነሱ አሁን ነው መበልጸግ ያለብን ይሉን ነበረ። በቀጥታ የሰማሁት ነው፣ በተለይ ከፕሮፌሰር ብርሃኑ ነጋ። ይህም አልፈርድም፣ ሙያቸው ነው፣ ኢኮኖሚክስ ነው እና አጠር አድርጌ መስጠት ፈልገው ከሙያዊ ነው። Professionalism የሚል concept ሁል ጊዜ ያንገበግበኛል እና መነሻዬ education ነው። First degree ለምሳሌ pedagogical science ይባላል። PhD ደግሞ counselor educator ይባላል። እኛ እንደውም ሌላም ባልደረባ አለች እዚህ፣ ዶክተር ማስተዋል ትባላለች። Instructor teacher እንዳሉ ነው የምንሆነው፣ ግን we are educator እና ሌንሴ የምሰጠው ከ education perspective ነው። ከተቃዋሚ ኢዜማ በሚዲያም ከሰማሁት በጣም expect አድርጌ የቱ ጋር ቢመደቡ ጥሩ ነው ከሙያቸው እያልኩኝ ነበር እና ሲፎካከሩ ለምሳሌ ስለ ውጭ ጉዳይ ፖሊሲ በጣም ሲያወሩ ስለነበረ እሱን wish አድርጌ ነበር። ምንም አልዋሽም። ከዛ ደግሞ ከኢኮኖሚክስ ወደ ገንዘብ ሚኒስቴር፣ education ግን እኔ ካለኝ ማለት ሴት ነኝ፣ አዲስ አበባ ተወልዶ ያደግኩ ነኝ። Education ሁል ጊዜ አትፍረዱብኝ፣ ይህን አስተያየት ብሰጥ በጣም ያንገበግበኛል። ምክንያቱም አንዳንድ ስራዎች ስንሰራ ለምሳሌ education ሚኒስትሩ agriculture ነበር background ኡ፣ ስም ባልጠቅስም እርግጠኛ ስላልሆንኩኝ እና pedagogy education ስራዬ ተብሎ እንደ vocabulary እንዲጠፋ፣ department ኦች እንዲጠፉ፣ ባህር ዳር ዩኒቨርሲቲ ነው የዚህ መስራች። ከዛ ስለበቀልኩኝ እውነት ለመናገር education ያንገበግበኛል። መቃወም አይደለም። በ3 ዓመት ውስጥ ለምሳሌ ባለፈው ኢንጂነር ጌታሁን ነበሩ ባልሳሳት የቴክኖሎጂ እንደዚህ እና መከፋፈል ሲመጣ ማየው ነገር አለ። ምንም ቢሆን education ብሎ በ education ያልተማረ ሰው፣ በዛ ያልበቀለ ሰው ለውጥ ያመጣል ብላችሁ እኔ መጠበቅ አይታየኝም። በጣም የተበደለ ሴክተር ነው። እንደውም የበፊቷ ንግስቷ ልበላት፣ ያው አንዳንዴም ተደግፎም አላት ተቃውሞም ይኖራታል። ግን ከዛ በቅላለችና አምባሳደር ገነት በዚህ በዛም አብሬያት አሁን ድረስ አብሬያት እሰራለሁ። እንትኑ አላት፣ sense ኡ አላት፣ ትነግረኛለች። ከዛ በኋላ ግን አንዱ ይመጣል፣ አንዱ አይመጣም፣ አንዱ ይመጣል፣ አንዱ ይመጣል እና የተበደለ የትምህርት ሚኒስቴር ሁሌ እኔ በውስጤ እውነቴን ነው የምናገረው፣ በውስጤ አለቅሳለሁ። የራሱን identity ይዞ እንዲሄድ አንድ የተደረገው ምንድን ነው? በተለይ በ agriculture እንትን ሲል ሙያዊ ትምህርቶች የሚባሉ አሉ እና አስተማሪው ነው ለዚህ ሀገር መሰረት፣ መምህሩ ነው። ግን መምህሩ professional studies ሙያዊ ኮርሶችን ወደ አራት አምስት መጥቀስ እንችላለን። ኮተቤ እንኳን በደንብ እዛ ሲሰለጥኑ፣ ለ first cycle ሲሰለጥኑ እኔም በዛው ስለነበርኩኝ እነሱን ትምህርት አንድ ሳይነኩ ዝም ብሎ ሳይንስ 70-30 ተባለና ሳይንስ field ኡን ብቻ ፊዚክሱን፣ ሌላውም ከ social science ን ብንወስድ language ን ዝም ብለው ተምረው ወጥተው ክረምት ኑና professional studies ተማሩ ይባላሉ። እንዴት ይሄ ሊሆን ይችላል? ስለዚህ ይሄ gap አለ። አገራችን በ education ከዛው የበቀሉ ሰዎች ያጣች አይመስለኝም እና እኔም ዶክተር ብርሃኑም እውነት ለመናገር ከአንድ ክፍለ ከተማ ነው የመጣነው። እኔ ምርጫ ክልል 19 ሲሆን እሳቸው ደግሞ 23 ናቸው። እንደገና ሰው ፈልጓል፣ ብልጽግና ነው። ኢዜማ እኮ ምናልባት ለፍትህ የቆምኩ ነኝ ብሎ ሚዛኑን ነው ያስቀመጠው። ምናልባት ወደ ፍትህም ቢሄድ identity ውን ቢጠብቅ እኔ ምንም ተቃውሞ የለኝም። ግን በዚህ አጋጣሚ እኔ በእውነት ክቡር ጠቅላይ ሚኒስቴር ብዙ idea ዎች እኔ ቢሰጡኝ እድል ባወራዎት እኔ በጣም ደስ ይለኛል። እዚህ ላይ መጨረስ አልችልም፣ ግን ይሄ ታላቅ ተቋሙ በቃ እንደ ተቋሙ ይያዝልኝ። በኋላ ድምጽ ሲሰጥ ትንሽ እጄን ባወርድ ያው በ professional lens ስለሆነ እንጂ ሌሎችን ላለማደገፍ አይደለም። ይሄ ይታወቅልኝ። በጣም አመሰግናለሁ።
እሺ፣ አመሰግናለሁ። አንድ ከዚህ እሺ።
Paartii hirmaachisuudhaaf yoo ta'e ga'umsaa fi ogummaa qabaniin, jaalalaa fi dandeettii qabaniin itti makuun paartiileen biraa otoo jiranii bakka itti dhalatettuu nama kufe yeroo dheeraa qabsaa turuu isaatiin illee fudhatama kan hin arganne as keessatti position san ilaalan irratti illee fiduun maaliif barbaachisee kan jedhuun qaba. Galatooma.
እሺ፣ አመሰግናለሁ። በተነሱት አስተያየቶች ላይ አስተያየት እንዲሰጡ ለክቡር ጠቅላይ ሚኒስትር እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ከምክር ቤት አባላት የተነሱ concern ኦች፣ አስተያየቶች በሙሉ በታላቅ ትህትና እንደ ግብአትነት እወስዳቸዋለሁ። በእርግጠኝነት የምነግራችሁ ይህ የካቢኔ ሹመት 100% perfect አይደለም። ምክንያቱም ሰው እንደ ጨው መቅመስ ስለሚያስቸግር ትምህርቱን ልምዱንና አንዳንድ ነገሮች ብቻ ነው እንጂ የምናየው ሙሉ ሰው ማወቅ አይቻልም። እንኳን ሌላ ሰው ሰውየውን ሊያውቀው ይቅርና ሰውየው ራሱም ከራሱ ማንነት የማያውቃቸው በጣም በርካታ ቦታዎች አሉ። በዚህ ምክንያት እምነትን፣ ጾታን፣ የማገልገል ፍላጎት፣ የተለያየ እሳቤ የሚሉ ጉዳዮችን እንደ criteria ስንወስድ ሌሎች ማየት የሚገባን ብንጠቀምባቸው የሚያስፈልጉ የቀሩ ሰዎች ወይም በንጽጽር ደግሞ ባይገቡ የምላቸው ሰዎች በየመድረኩ እኛም ስነጋገር ይነሳል፣ በመንግስት ውይይትም ይነሳል፣ እዚህም ቢነሳ አግባብነት ያለው ነገር ነው። Perfect ነገር አይጠበቅም። መንግስት የ perfect ኦች ስብስብ አይደለም፣ ማገልገል የሚፈልጉ ሰዎች ስብስብ ነው። ይሄን መግራትና መምራት primarily ከዚህ ምክር ቤት የሚጠበቅ ይሆናል። Maximum ጊዜ ወስደን ማድረግ የቻልነው ይሄንን ነው። አሁንም ደግመን ብንወያይ ጠቅላይ ሚኒስትሩም ይሁኑ አፈ ጉባኤም ይሁኑ ብዙ የሚፈተሽ ነገር ይኖራቸዋል። ታግዛላችሁ በሚል እሳቤ ካልሆነ በስተቀር በቅቶ ያለቀ ሰው የለም። ይሄም በጥቅሉ ማየት ጥሩ ይሆናል። ሁለተኛው አንድ የተከበሩ የምክር ቤት አባል ስለ education ያነሱት፣ educator ነኝ ያሉት እና ስለ አቶ ብርሃኑ ያነሱት፣ ያው እርሶ በሙያው እንደሚያውቁት educator ማለት የትምህርት ሚኒስቴር ማለት አይደለም። Educator ማለት እውቀትን information የሚሰጥ የሚያስተላልፍ ሰው እንጂ እውቀትን የሚያስተላልፉ ሰዎች ሰብስቦ ለአንድ ለተቀመጠለት ግብ ስኬት የሚመራ ማለት አይደለም። እንደዚያማ ከሆነ ማን ነው ጠቅላይ ሚኒስትርነት ተምሮ የመጣው? የለም እኮ። ጠቅላይ ሚኒስትሩ የሆነ area ነው ያላቸው እውቀት እንጂ በሁሉም ነገር ላይ ጠቅላይ ሚኒስትር ለመሆን የሚያስችል ብቃት የላቸውም። በእናንተ ደግነትና መልካም ፍቃድ ጠቅላይ ሚኒስትር ቢሆኑ እና እርስዎ እንዳሉት የትምህርት ስርዓቱ በእውቀት መመራት በጣም ትክክለኛ ሀሳብ ነው። ግን በ educators አይደለም። Educators አስተምሩ፣ እናንተ እንድታስተምሩ የሚፈለገው እንጂ እንድትመሩ አይፈለግም። አይፈለግም ማለት መሪ ከእናንተ አይወጣም ማለት ደግሞ አይደለም። ከእናንተም ውስጥ መሪዎች ሊወጡ ይችላሉ። መምራትንና education አንድና አድርገን መውሰድ የለብንም። በትምህርት ስርዓቱ እርስዎ እንደሚያውቁት ለምሳሌ የምርምር ጉዳይ ይነሳል።
የቴክኖሎጂ ጉዳይ ይነሳል። የማስተማር skill ጉዳይ ይነሳል። የ curriculum ዝግጅት ጉዳይ ይነሳል። ይሄ ሁሉ በ educator ውስጥ ሊካተት አይችልም። ነገር ግን ሚኒስትሩ እንደነዚህ አይነት ሙያተኞች እርስዎን ጨምሮ ተጠቅመው የተሻለ ተቋም ያደርጉታል የሚል እምነት አለኝ እንጂ በሁሉም መስክ ሰው በተማረበት የሚባለው ነገር በኋላም አንድ የተከበሩ ምክር ቤት አባል አንስተውታል ከውጭ ጉዳይ ጋር አያይዘው። እኔ በእርግጠኝነት የምነግራችሁ PSIR ሄዶ የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ የወሰደ ሰው ውጭ ጉዳይ ሚኒስትር መሆን አይችልም። Period። እሱ information የቃረምንበት ነው። ያ የቃረምነውን information ተግብሮ ወደ ስራ መግባት ሌላ ፈተና ነው። ሰው ጋር deal ማድረግና መጽሐፍ ጋር deal ማድረግ የተለያየ ነገር፣ ልምድ ይፈልጋል ስራው። ሁሉም ነገር ግብርናውም ይሁን ሌላውም ነገር። እዚህ ያላካተትናቸው በጣም ምርጥ ምርጥ ብቃት ያላቸው ሰዎች በተቻለ መጠን በሚኒስትር ዴታ ደግሞ ተካተው team ኡን ጠንካራ እንዲያደርጉ ጥረት ይደረጋል። ምክንያቱም ቦታው የምታውቁት ውስን ስለሆነ ሁሉም ሰው ስለማያቅፍ እንጂ እዚህ እንኳን የሚያጓጉ ሰዎች ይኖራሉ። ወይ በብሔር ምክንያት፣ ወይ በእምነት ምክንያት፣ ወይ በጾታ ምክንያት criteria ሰፊ ስለሆነ ይቀራል ሰው ማለት ነው። ይህንን ጉዳይ ታሳቢ ማድረግ ጠቃሚ ይሆናል። ተፎካካሪን በሚመለከት መላው የኢትዮጵያ ሕዝብ እንዲገነዘብ የምንፈልገው ነገር ለተቃዋሚ ፓርቲዎች የሰጠነው ቦታ ለይስሙላ ሰጥተዋቸዋል እኮ ሚኒስትር ሆነዋል እንዲባል አይደለም። ለምሳሌ ለአብን ሊቀመንበር የሰጠነው ቦታ በ10 ዓመት እቅዳችን ከአምስቱ ወሳኝ pillar አንዱን ነው። ለይስሙላ ሰጠን ለማለት አይደለም። ያግዛሉ፣ ሀገራቸውን ያገለግላሉ ከሚል እምነት ነው። እንደግፋቸዋለን፣ እናንተም ትደግፋላችሁ፣ እርግጠኛ ነኝ ውጤት ያመጣሉ የሚል እምነት አለ እንጂ ዝም ብሎ ከዚህ ቀደም ለምሳሌ የአጋር ክልሎች ከአፋርና ከሶማሌ ሚኒስትርነት ሲሾም ታውቃላችሁ የሚሰጣቸው አካባቢ ያን አንፈልግም እኛ። ተቃዋሚም ይሁን ከአጋር አካባቢ ይመጣም ከአጋር የለም አሁን ከእንደዛ አይነት አካባቢ የሚመጡ ሰዎችም center ና periphery ሳይባል በሙያቸው ብቃታቸው እንዲያገለግሉ ነው የምንፈልገው። እና የተቃዋሚ ፓርቲዎች ቅድም እንዳነሳሁት ተቋም መምራት በባህሪው በቴሌቪዥን ከምናደርገው የፖለቲካ ክርክርና ንግግር ይለያል። ለሱ ቅድም እንዳነሳሁት ድጋፍ እየተደረገላቸው ውጤት ያመጣሉ ብለን ማየት ጥሩ ይሆናል። ዶክተር ብርሃኑ ነጋ ትምህርት ሚኒስቴር ከሚሆኑ economic area ቢመሩ አይሻልም ወይ ለተባለው ጥያቄ ልምዳቸውን ስናይ ኢኮኖሚክስ ተማሩ እንጂ ከኢኮኖሚክስ ሚኒስቴር ጋር የሚያያይዝ ምንም ልምድ የላቸውም። ኢኮኖሚክስ ተምረው ግን ህይወታቸውን በሙሉ መምህር ነበሩ፣ ፕሮፌሰር ነበሩ፣ በሀገር ውስጥም በውጭም። የተሻለ ልምድ ያላቸው በሙያቸው ብቻ ሳይሆን ከማስተማር ጋር በሚያያዙ area ስለሆነ የትምህርት ስርዓታችንን ለማዘመን ያግዛሉ ተብሎ ታምኖበት ነው የተመደቡት። ይህ እንደሚሆን ተስፋ ይደረጋል። እሳቸውን በሚመለከት በፖለቲካ ክርክር ጊዜ ስላነሷቸው ሀሳቦች እና አንዳንድ ጉዳይ በኋላ አንድ እህቴ በኦሮምኛ ያነሱት ያው መለመድ ያለበት ነገር የፖለቲካ ክርክር ጊዜ ሁሉም ሰው ይናገራል። ሁሉም ሰው ይናገራል። ብልጽግናም በጣም ብዙ ነው የሚናገረው። በሚናገረው ልክ መተግበሩ ገና የሚታይ ጉዳይ ነው የሚሆነው። በምርጫ ክርክር ጊዜ የተናገርኩትን ቃሌን ጠብቃለሁ የሚል ስብስብ ካለ እቺ ሀገር ትበለጽጋለች። በምርጫ ጊዜ ያችን መድረክ ብቻ ለማሳመን የምንናገር ከሆነ ተቃዋሚ ብቻ ሳይሆኑ እኛም በጣም ብዙ ፈተናዎች ይጠብቁናል። እና እኔና አቶ ደመቀ ለምክትል ጠቅላይ ሚኒስትርና ጠቅላይ ሚኒስትርነት በፓርቲ ብንወዳደር ኖሮ ብዙ እንወቃቀስ ነበር እንደ ሂላሪና እንደ ኦባማ። ነገር ግን ነገርየው ካለፈ በኋላ ያ ጉዳይ ይቀርና ለአንድ ፖሊሲ፣ ለአንድ ዓላማ፣ ለአንድ ግብ ይሰራል። እና ያንን ጊዜ በነበረው ንግግር ሰዎችን ቅድም ብያለሁ፣ voice of judgment አደገኛ ነገር ነው። Voice of cynicism አደገኛ ነገር ነው። እነሱን ነገር ትተን በተግባር ሰጥተን lose የምናደርገው ነገር እንኳ ቢኖር gain የምናደርገው ይበልጣል። የኢትዮጵያ ፖለቲካ እሳቤ ያላቸው ሰዎች የሚሰደዱ፣ የሚጣሉ፣ ያሸነፈ ብቻ የሚገዛበት approach መቀየር አለበት ካል ይሄ ትልቅ ነገር ነው። የሚያሳጣን ነገር ደግሞ ካለ እንግዲህ ለማጣት ዝግጁ መሆን ያስፈልጋል፣ ሙሉ ስለማይሆን። ከውጭ ጉዳይ ጋር ተያይዞ የተነሳው እንግዲህ ሁላችሁም እንደምትገነዘቡት አጠቃላይ ተቋማት ላይ ስራ እየሰራን ቢሆንም ስር ነቀል ሪፎርም እየሰራን ካለንበት ተቋም አንዱ ውጭ ጉዳይ ነው። በጣም ጥልቀት ያለው ሪፎርም እየተሰራ ይገኛል። ያው ታውቃላችሁ ብዬ ተስፋ አደርጋለሁ። ውጭ ጉዳይ አሁን በጀመርነው ሪፎርም በዚህ ዓመት ቢያንስ 1 ቢሊዮን ብር save እናደርጋለን ብለን የሰራነው። ውጭ ጉዳይ ላይ successful reform ካካሄዱ አቶ ደመቀ ሌላውን በጣም ብዙ መድረክ ስላላቸው ማገዝ ይችላሉ። ጥያቄው ሲነሳ ውጭ ጉዳይ ላይ ካለ ጉጉት concern እንደሆነ ገብቶኛል። ለዛ ነው እሳቸውን የመደብነው። ውጭ ጉዳይን በደንብ ይዘው ካልቀየሩት፣ ሪፎርሙን ካልቀየሩ በስተቀረ ውጤት አናመጣም ብለን ነው እሳቸው የመደብነው። እና ባለፉት ወራት ዓመት ያልሞላ ጊዜ ውስጥ ያው የሰሩትን ስራ ሁላችሁም ታውቃላችሁ። የውጭ ጉዳይ ስራ ግን የውጭ ጉዳይ ሚኒስቴር ስራ ኢትዮጵያን ከውጭ የሚያገናኛትን ስራ በሙሉ የሚሰራ አይደለም። የ public diplomacy በውጭ ጉዳይ አይተካም። ይሄ ፓርላማ የሚሰራው ዲፕሎማሲ በውጭ ጉዳይ አይተካም። በዲያስፖራ ያሉ ዜጎቻችን የሚሰሩት ዲፕሎማሲ በውጭ ጉዳይ አይተካም። Ultimately የውጭ ጉዳይ የኢትዮጵያ የመጨረሻ የውጭ ጉዳይ ስራ ጫፉ ደግሞ በጠቅላይ ሚኒስትሩ የሚሰራ ነው። እሱንም አይተካም። ሁላችን የሀገራችንን ክብር የሀገራችንን ልዕልና ለማሳወቅ በጋራ መስራት ይጠበቅብናል። አሁን ተቋሙን ለመቀየር ግን የእሳቸው እዛ መሄድ እንዲያውም ስጋቱን የሚቀንስ ይመስለኛል። እዚህ መተጋገዝ ያስፈልጋል የተባለው ትክክል ነው፣ ያስፈልጋል፣ ያግዛሉ በሁሉም ስራ። ይሄንን ደግሞ ይበልጥ ቢያግዙ ይጠቅማል በሚል ነው። እንግዲህ በድምሩ የተከበረው ምክር ቤት እንዲገነዘብ የምፈልገው ነገር ትልቅ ህልም፣ ትልቅ እቅድ፣ ትልቅ ሀሳብ ይዘናል። ግን ውሃና ሚራዥ እንዳይቀላቀልብን። በበረሃ የሚጓዝ አንድ ግመል ጎታች ሰው የውሃ ጥም ስለሚያስቸግረው በርቀት ሚራዥ ባየ ቁጥር ውሃ ያየ ይመስለዋል። ውሃ ያየ መስሎት በከፍተኛ ትጋት ቦታው ሲደርስ ውሃ ሳይሆን ያየው ሚራዥ ስለሆነ የውሃ ጥሙን አይቆርጥለትም፣ እንዲያውም ያበሳጨዋል። ነገር ግን ቀና ብሎ ሲመለከት ሌላ ሚራዥ አለ፣ ሌላ ውሃ የሚመስል ስዕል አለ። ያ ውሃ የሚመስል ስዕል እያየ ይንደረደራል፣ ይጓዛል። ከብዙ ጉዞ በኋላ ያለመውን ውሃ ሊያገኝ ይችላል። ለኢትዮጵያ የሚያስፈልጋት ጥም ቆራጭ እንጂ ውሃ መሳይ አይደለም። ጥም የሚቆረጠው በትጋት፣ በስራ፣ በሐቀኝነት፣ ሀገርን በመውደድ፣ በመተባበርና በመደመር spirit ነው። ተባብረን ከሰራን ምን አይነት ድንቅ ሀገር እንዳለን በአጭር ጊዜ ውስጥ ማየት እንችላለን። ስለዚህ በብልጽግናና በአብን መካከል ብዙ የሚያከራክሩ ጉዳዮች ነበሩ። አሁን አብረን ስንሰራ ግን በጣም ብዙ የሚያቀራርቡ ጉዳዮች ይፈጠራሉ። ለምን? ሁለታችን ሀገራችን ስለምንወድ። በኢትዮጵያና በብልጽግናና በኦነግ መካከል ብዙ የሚያለያዩ ጉዳዮች ነበሩ። አብረን ስንሰራና የኢትዮጵያን ልክ መገንዘብ ስንጀምር ብዙ ጉዳይ ያቀራርበናል። በብልጽግናና በኢዜማ መካከልም እንደዚሁ። ፓርቲዎች በሚመለከት ግን በደቡብ፣ በአማራ፣ በአዲስ አበባ፣ በአፋር፣ በሁሉም ክልሎች ሊባል በሚችል ደረጃ የፖለቲካ ፓርቲዎች ለማሳተፍ ጥረት ተደርጓል። አሁንም ይደረጋል። አሁንም ጥረት ይደረጋል። ለምሳሌ የእናት ፓርቲ ሊቀመንበር የአዲስ አበባ ካቢኔ እንዲሆኑ ጥያቄ አቅርበንላቸው እሳቸው ፈቃደኛ ቢሆኑም ፓርቲው አልፈቀደላቸውም። ስላልፈቀደላቸው ዶክተር አብዱልቃድር የሚባሉ ከወሎ አካባቢ የተወለዱ ሊያግዙ የሚችሉ ሰው የአዲስ አበባ ካቢኔ እንዲሆኑ መንግስት ፍላጎት ያለው ቢሆንም በፓርቲያቸው ፍቃድ ምክንያት ነው የቀሩት። እንደነዚህ አይነት ጉዳዮች ወደፊት እያስተካከልን፣ እያረምን፣ እያሰፋን እንሄዳለን። በሚኒስቴርም፣ በሚኒስትር ዴታም፣ በሌሎች ተቋማትም ብትሳተፉ ኢትዮጵያ ትጠቀማለች። የእናንተም ሀሳብ ጠቃሚ ነው። ሁሉም ጋር ወርቃማ ሀሳብ አለ። እሱን ሰብሰብ አድርገን ሚራዥና ውሃን ለይተን የኢትዮጵያን ጥም የሚቆርጥ ስራ ለመስራት መነሳት ተገቢ ይሆናልና አንዳንዶች የሾለኩ የተባለውም እንግዲህ የዛው አካል አድርገን ብንወስድ፣ perfect ነገር አንጠብቅ፣ በሂደት እያየን ነገ ጠዋት ማስረጃ ካገኘን ነገ ጠዋት እናነሳለን። የሚከለክለን ነገር የለም። ከነገ ወዲያ ካገኘን እናነሳለን። የሚከለክለን ነገር የለም። ዋና ጉዳይ አሁን ባለን እይታ በተቻለ መጠን የተሻለ ስራ የሚሰሩ ሰዎች ለማቅረብ ሞክረናል። ምክር ቤት ካገዘን፣ ህዝቡ ካገዘን በዚህ 5 ዓመት ብዙ የሚቀበሩ ታሪኮች ይኖራሉ። ከነዚህ ውስጥ አንዱ ልመና ይሆናል የሚል እምነት አለኝ። አመሰግናለሁ።
እሺ፣ አመሰግናለሁ። ሰፊ ማብራሪያና ምላሽ የቀረበ ስለሆነ ሹመቱን ወደ ማጽደቅ እንሄዳለን። በህገ መንግስቱ አንቀጽ 74 መሰረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ያቀረቧቸውን እጩዎች የካቢኔ አባላት ሹመት መጽደቁን የምትደግፉ? እሺ፣ አመሰግናለሁ። የምትቃወሙ?
ተቃውሞ? እሺ፣ ድምጽ የማትሰጡ? እሺ፣ በህገ መንግስቱ አንቀጽ 74 መሰረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቧቸው እጩ የካቢኔ አባላት ሹመት በሁለት ተቃውሞ እና በ12 ድምፅ ታቅቦ በአብላጫ ድምፅ ጸድቋል። ከዚህ በመቀጠል በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 2008 አንቀጽ 8 ንዑስ አንቀጽ 9 እና አንቀጽ 111 መሰረት እጩ የካቢኔ አባላት ቃለ መሐላ የሚፈጽሙበት ጊዜ ይሆናል። በዚህ መሰረት አስቀድመን ምክትል ጠቅላይ ሚኒስትር ሆነው የተሾሙት ክቡር አቶ ደመቀ መኮንን ቃለ መሐላ እንዲፈጽሙ እና ወደ መድረኩ እንዲመጡ ጠይቃለሁ። እንዲሁም የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ክብርት ወይዘሮ መዓዛ አሸናፊ ወደ መድረኩ መጥተው ቃለ መሐላውን እንዲያስፈጽሙ ጠይቃለሁ።
የአያት ስም የለም። ደመቀ መኮንን። የአያት ስም የለም። እኔ ደመቀ መኮንን በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ
በሕዝብ ተወካዮች ምክር ቤት ቀርቤ
ምክትል ጠቅላይ ሚኒስትርና
ምክትል ጠቅላይ ሚኒስትርና
የውጭ ጉዳይ ሚኒስትር ሆኜ ስሾም
የውጭ ጉዳይ ሚኒስትር ሆኜ ስሾም
ለሕገ መንግስቱ ታማኝ በመሆን
ለሕገ መንግስቱ ታማኝ በመሆን
ከሀገሪቷና ከሕዝቡ
ሀገሪቷና ሕዝቡ
የተጣለብኝን ኃላፊነት
የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም
በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
ለክቡር ምክትል ጠቅላይ ሚኒስትር መልካም የስራ እድል እንዲሆን፣ የስራ ጊዜ ዘመን እንዲሆን እመኛለሁ። በመቀጠል የካቢኔ አባላት ቃለ መሐላ ይፈጽማሉ። ሁሉም የካቢኔ አባላት ሆኖ ሹመታቸው የጸደቀው ካቢኔ አባላት ወደ መድረኩ እንዲመጡ ጠይቃለሁ። ክብርት የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝደንት ወይዘሮ መዓዛ አሸናፊ ቃለ መሐላውን እንዲያስፈጽሙ ጠይቃለሁ።
ወደዛ ግማሹ ሌላው ሰው ከውጭ ነው።
ሲደርስ ነው፣ ሲደርስ ማውራት ስትጀምር።
እኔ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ ሚኒስቴር ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን ከሀገሪቷና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ለተሿሚ የካቢኔ አባላት መልካም የስራ ዘመን እንዲሆን በራሴና በምክር ቤቱ ስም እመኛለሁ። ክብርት ወይዘሮ መዓዛን እጅግ አድርገን እናመሰግናለን። ማሳሰቢያ፣ ቅድም ክቡር ጠቅላይ ሚኒስትር የእናት ፓርቲ ያልኩት የነጻነትና እኩልነት ፓርቲ ነው ብሎ አስተካክለዋል። በዛ እንዲወሰን ለማለት ነው። የምክር ቤቱ አንደኛ ልዩ ስብሰባ በዚህ ላይ ያበቃል።